ቅድስት ምንድን ነው?
አይ መኝታ ቤት ውስጥ ምን ገብቶ ነው ብዬ ላይ ነበር።
ካሜ
ጋሼ ጋሼ ጋሼ፣ እዚህ ቤት ውስጥ የሆነ ሰውዬ ነበረ።
የምን ሰው? ማንን አስገብተሽ?
ኧረ እኔ ማንንም አላስገባውም።
እና እኔ ነኝ ያስገባሁት? ጭራሽ ጎረምሳ ቤት ድረስ ይዘሽ መጣሽ። ግን ተይ ተይ፣ ግን ተይ፣ ታርፈሽ ኑሮሽ ኑሪ። ግን ተይ።
እኔ ምን አደረግኩ?
ትሰሚኛለሽ? በእጄ ነው የምጠፊኝ። ሴት አድርጌ ነው የምገልሽ። ጥፊ ከዚህ። ሁላችሁንም እገላችኋለሁ። ምሳሌ አለቅሽም። ጀመርኩትን ጨርሰዋለሁ። ኤፍራታም አለቅሽም፣ ቅድስትም አለቅሽም፣ ሞገስንም ቢሆን ሁላችሁንም አለቃችሁም። ገላችኋለሁ ሁላችሁም።
አንቺ ቆይ ግን መቼ ነው የምትሞቺው? ማያት በይ፣ እኔ ማየሽ አይደለሁም። የአባቱ ልጅ ማስመሰልማ የዘርሽ ነው። አሁን አንቺ ቆይ አነበብሽ አላነበብሽ ምን ያደርግልሻል? ነገ
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። እንደተለመደው እንግዲህ በተወዳጁና አስተማሪ በሆነው በልብ አንጠልጣዩ በምሳሌ ድራማ በክፍል 19 መተናል ማለት ነው። ማህሌትና ሞገስ እንግዲህ በብሩክ እጅ ይያዛሉ፣ ይዋረዳሉ ብለን ሁላችንም ስንጠብቅ ነበረ በጉጉት። ነገር ግን እንግዲህ ለችግሮች ሁሉ መፍትሄ ይፈለጋሉና ቅድስት እንግዲህ የማህሌት ነገር ብዙም አላስደሰታትምና ማህሌት እንግዲህ ምን አይነት መጥፎና በጣም ክፉ ሰው እንደሆነች እንዲሁም ደግሞ በሞገስም ስለምትጠረጥራት እጅጉን በጣም ግራም ተጋብቷት ነበረ። ማህሌት ራሷን ለመሳት ምንም አልቀራትም ነበረ። በጣም በነገራቶች ሁሉ እየተደናበረች ተመልክተናታል። እናም እንግዲህ ብሩኬም ማህሌትን እየተመለከተ ግራ ቢጋባውም ነገር ግን አሁን ላይ አላማውና ስራው ልጁን ማሳከምና የልጁ የጤንነት ሁኔታ ልጁን ከሞት መታደግ ነው። እናም እንግዲህ ቅድስት እንግዲህ አንድ ላይ ሰብሰብ ብለው እራት እየበሉ ባሉበት time ማህሌት እንግዲህ እጅጉን በጣም ሁለ ነገሯ ስላላማራት እዚህ ቤት ውስጥማ የሆነ ነገር አለ በማለት ወደ ሞገስ ወዳለበት class ጉዞዋን ታደርጋለች። እነ ማህሌት class ውስጥ ማለት ነው። ማህሌትም እንግዲህ ከበር ታስቆማታለች። አንቺም ቤት ነሽ ምን አገባሽን እያለሁኝ እያለችም እንግዲህ እበር ላይ ማህሌት አትገቢም ቅድስትም ልግባ እያሉ ግብ ግብና የተለመደውን ጭቅጭቃቸውን ጀምረዋል። እንግዲህ ብሩክም እኔ እኮ class ውስጥ ነበርኩኝ ቅድስት ምንም አይነት ነገር የለም ነይ ይላታል። አይ ጋሼ ናና class ኡን ልታየው ይገባል የሆነ ነገርማ አለ እዚህ ቤት ውስጥ በማለት እንግዲህ ቅድስት ትነግረዋለችም ታስጠነቅቀዋለችም። እሺ በቃ አየዋለሁ ብሎ እንግዲህ ከማዕዱ ላይ ተነስቶ ወደ class ሲያመራ ማህሌት እንግዲህ አያት በዚች በልጅ የተነሳ ማዕድ ክቡር ነውና ከማዕድ ላይ መነሳት የለብህም በማለት እናም እኔ አሞኝ ነው ራሴን አሞኛል፣ አዎ አሞኛል እያለች እጅጉን በጣም እየተርበተበተች እንግዲህ ብሩክን ወደ እራት ቦታው መለሰችው ማለት ነው። እጅጉን በጣም በሚያሳዝን ሁኔታ መምሸት አይቀርም እናየው መሽቶም ስለነበረ ሁሉም ወደ የክላሳቸው ነበር ያመሩት። እናም እንግዲህ ማህሌት መተኛት አይበሉትና ኑሮም አይበሉትና አምላኬ ሆይ እኔ የማደርገው ነገር ምንም እየተሳካልኝ ሳይሆን ነገራቶች ሁሉ እየተበላሹብኝ ነው በማለትም ፈጣሪዋንም እየተማጸነች ብሩክ መተኛቱን check ካረገች በኋላ እንግዲህ የሆነ በሚግባቡበት ቋንቋ እንግዲህ እንዲወጣ ሞገስን ኢሻራ ትሰጠዋለች ማለት ነው። ሞገስም ቀስ ብሎ ሾከክ እያለ እንግዲህ ጨለማውን ተገን አድርጎ ከቤት ወጥቶ ሊሄድ ሲል የመውጫ በሩን እንግዲህ እየከፈተ ባለበት time ቅድስት ደግሞ ጥንቅቋና ቆቋ እየጠበቀችው ኑሯልና ማብራቱን ቦግ አድርጋ አብርታ፣ ሆኖም ግን ቅድስት አይታዋለች ማለት ነው። ነገር ግን ሁሉን ነገር እንዲያይ የምትፈልገው ብሩክ ነውና ጋሼ ጋሼ በማለት እንግዲህ ጥሪዋንና ጩኸቷን ታቀልጠዋለች። ብሩክም እንግዲህ ከመኝታ ቤቱ እንግዲህ በሩጫ ማህሌት ከኋላ ብሩክ ከፊት እንግዲህ እየተሯሯጡ ሲመጡ ሞገስን አልደረሱበትም። ሞገስ በሩን ከፍቶ አምልጦ ወጥቶ ሄዷልና እዚህ ቤት ውስጥ ሰው ነበረና ይኸው በሩን ከፍቶ ወጥቶ ሄደ በማለትም እንግዲህ ቅድስት ለብሩክ ትናገራለች። ብሩክም እሺ እኔ ሄጄ አየዋለሁ በማለት ከኋላ ተከታትሎ ቢሄድም ነገር ግን ጥበቃዎች ከግቢ ሰው ወጥቶ እንደሄደ ይነግሩታል ማለት ነው። እናም እንግዲህ ይመለስና ወደ መኝታ ክላሱ እንቅልፉን ይቀጥላል ማለት ነው። ማህሌት እጅግ በጣም ደስም ተሰኝታለች። ከዛ በፊት ግን አንቺ ልጅ አንቺ ልጅ እያለች እንግዲህ ቅድስትን ጉሮሯን እንግዲህ አንቃ አንቺ ልጅ ተይኝ አላልኩሽም ወይ በእጄ ነው የምትጠፊው እያለች እንግዲህ ሰላሟን ስትነሳና ሂጂ ከዚህ ጥፊ በማለት ቅድስትም ወደ ክላሷ እንድትሄድ አድርጋለች ማለት ነው። ብሩክም እንግዲህ ተከታትሎት ከሄደ በኋላ ስላላገኘው ተመልሷል ወደ መኝታ ክላሱ። እናም እንግዲህ ምን አሉክ፣ ምን ተገኘ፣ ምን ተፈጠረ ስትለው እንግዲህ ሰው ከግቢ ወጥቶ እንደሄደ እንደተነገረው ይነግራታል ማለት ነው ብሩክ። እናም እንግዲህ ማህሌትም እንግዲህ ብሩክ እጅጉን በጣም ነገረ ስራዋ እያማረው አይደለምና በጣም ንዴትም አለበት። ግን እንዲህ ወደ ላይ ለሷ ማሳየት አይፈልግምና ነገራቶችን ሁሉ አምቆ ይዟቸዋልና ጀርባውን ሰጥቶ ፊቱን ወደ ኋላ አዙሮ ነበር እንግዲህ የተኛው ማለት ነው። እሷም አታቅፈኝም እንዴ ብሩኬ እያለች እንደ ጥሩ ሰሪ እየተቅለሰለሰችም እንግዲህ ተመልክተናታል ማለት ነው። እጅጉን በጣም በሚያሳዝን ሁኔታ እንግዲህ ምሳሌ ክላሷ ሁና እንግዲህ ጽናት ታጸናለች። እያጸናች ባለበት time አንቺ ደግሞ አስመሳይ የአባትሽ አንቺ የማንዘር ሆነሽ እያለች እንግዲህ ታወርድባታለች ማህሌት ማለት ነው። ብታጸኝ ባታጸኝ ምን ጥቅም አለው? ምን ትርጉም አለው? ነገ ጧት እኮ ትሞቻለሽ ስትላትም ህፃኗ ልጅ ግን እጅጉን በጣም አንደበተ ጣፋጭና መልካምና ስነ ስርዓት ያላት ናትና እማዬ ብላ ነበር የጠራቻት። እኔ አንቺ እማዬ አይደለሁም እማዬ ብለሽ አትጥሪኝ በማለትም እንግዲህ አንቺ እኮ ምንም የምትጠቅሚ ሰው አይደለሽም፣ ነገ ጧት እኮ ትሞቻለሽ እያለች እንግዲህ ህፃኗን ልጅ እንግዲህ ጨካኟ ማህሌት እያሰቃየቻት ትገኛለች። ይህን የሰማችው በጆሮና በአንደበቷ ቅድስት ወደ እነሱ class ትሄድና ቆይ ግን እትዬ ምን አድርጊ ነው የምትያት ይችን ህፃን ልጅ እንዴት ነው እንደዚ አይነት ቃላት የምትናገሪያት? በማለት ከእሷ ጋር እንግዲህ ሰጣ ገባ ውስጥ ከገቡ በጣም ቆይተዋል ማለት ነው። ማህሌትም እንግዲህ ቅድስትን ምን አገባሽ ስትላት ጋሼ አደራ ሰጥተውኛል፣ አደራዬን ደግሞ መወጣት አለብኝ። ይችን አንድ ፍሬ ልጅ ምን አድርጊ ነው ቆይ የምትያት? በማለትም እንግዲህ ቅድስት እንግዲህ ንግግሯን ትቀጥላለች። በጣም የተሰማትና ነገሩን መቋቋም ያቃታት ደግሞ ህፃኗ ምሳሌ ስቅስቅ ብላ ለቀሰች። ለአባቴም ነው የምናገረው አለች። በጣም በሚያሳዝን ሁኔታ እንግዲህ እናንተ ለአባትሽማ መናገር የለብሽም አልለቃችሁም፣ እገላችኋለሁ እናንተን ሁላችሁንም እያለች እንግዲህ እየዛተችባቸው ትገኛለች። በስካር መንፈስ ውስጥም ነበረች። እንግዲህ ሞገስ አናዷት ወደ ኤፍራታ ነው የሚሄደው። እንደውም አንቺ አስጠልተሽኛል፣ ሰልችተሽኛል እያለ እንግዲህ የእርቃን ፎቶ ቪዲዮም ስለያዘባት ማህሌትን እያስፈራራት ይገኛል። እሷ እንደፈለገችው ሳይሆን ሞገስ እንደፈለገው ነው እየሆነ ያለውና እንግዲህ የአክስቷን ልጅ ከኤፍራታም ጋር እንግዲህ የፍቅር ግንኙነት ጀምሯል ማለት ነው። ኤፍራታም ሞገስን አፍቅረዋለች፣ ተማርካበታለች፣ የእሷ እንዲሆንም ትፈልጋለችና እጅጉን በጣም በሚያሳዝን ሁኔታ እንግዲህ ማህሌት ነገራቶች ሁሉ እየተበላሹባት ተበሳጭታ ኤፍራታ አልለቅሽም እገልሻለሁ እያለች በሞገስም ንዴት በኤፍራታም ንዴት እቤት ውስጥም በምሳሌ ንዴት እንግዲህ ቁጭ ብላ እንግዲህ ድራፍቷን እንግዲህ እየደጋገመች ስትጠጣም ተመልክተናታል። እናም እንግዲህ ብሩክ የልጁ ነገር እጅግ በጣም እያሳሰበው ነው። የሕክምና ጊዜውም እየደረሰ ነው ቀጠሮ። ነገር ግን እጁ ላይ ሳንቲም የለም። እናም እንግዲህ የተማመነው ጓደኛውን ሞገስን ነው። ሞገስ ደግሞ እንግዲህ ከባለቤቱ ጋር አብሮ የሚዘሙት በጣም ባለጌና የጓደኛ መጥፎ እንግዲህ ሆኖ ተገኝቶበታል። ከማህሌት ጋር እንግዲህ የተመሳጠሩት ነገራቶቹን እያራዘሙና እያንዘላዘሉበት የምሳሌ ሕክምና እንግዲህ እንዳይሳካና ምሳሌም ሳትታከም እንድትሞት፣ ምሳሌ ከሞተች በኋላ እንግዲህ መኪናም ሆነ ቤት ያው ለማህሌትና ለብሩክ ብቻ ስለሚቀር ማንም የሚቀናቀናቸው ስለሌለ ይህን ነው የምትፈልገው ማህሌትም ማለት ነው። እናም በጥቅም እንግዲህ የተጀመረ relation ወይንም ትዳር መጨረሻው ምንም አያምርም። በጣም ነው የሚያስጠላውና የሚደብረው። እንግዲህ የጭካኔን ጥግ በህፃኗ ልጅ ላይ የሞት ፍርድ ፈርዶባታል። አሁን ላይ እንግዲህ ሶስቱም እንግዲህ እየተተባበሩባት ይገኛሉ። ኤፍራታም እንግዲህ አሁን ላይ ምሳሌ ከሞተች ማህሌት ብሩክን ስለምትወደው ከብሩክ ጋር መኖርን ትፈልጋለች ማለት ነው። ቤት መኪናም ስላለው እንግዲህ ኤፍራታም ደግሞ ሞገስን በጣም አፍቅረው ወደዋለችና ሞገስም እንግዲህ ዝነኛ የተባለ ባለሀብት እንግዲህ አለው ተብሎ የሚታወቅ ሰው ስለሆነ እንግዲህ ኤፍራታ እሱ ላይ ሙጭጭ ብላለች። እንግዲህ በግልጽም ሲያወሩ አንተ እንግዲህ እኔን ያዝና ጠበቅ አድርገኝ፣ ማህሌትን ለቀቅ አድርጋት በማለትም ኤፍራታ በግልጽ ትነግረዋለች። አንተ የኔ ብቻ ንጉስ እንድትሆን ነው የምፈልገው፣ ማንም ሰው እንዲቀናቀነኝ አልፈልግም ብለዋለች ማለት ነው። በሌላ በኩል ደግሞ ማህሌትም እገላታለሁ ኤፍራታን በማለትም እየዛተችባቸው ትገኛለች ማለት ነው። በዛ ብስጭትና ንዴት ውስጥ እንግዲህ ሞገስም እንግዲህ ዛሬ እንደውም በቃ ኤፍራታ ጋር ነው የሚሄደው ብሎ ቁጭ አርጓት ነበረ። በተቀመጡበት ሬስቶራንት ጥሏት የሄደው ማለት ነው። በንዴት እንግዲህ ጃምቦዋን ድራፍቷን ኮምኩማ ጠጥታ ጥንብስ ብላ ሰክራ ወደ ቤት ገብታለች። እንግዲህ ቅድስት አስተዋይዋ ሞገስን ብቻ አትተማመንበት፣ ይህንን መኪናና ቤት ለሌላም ሰው ማሳየት አለብክ እያለች እንግዲህ ታስጠነቅቀዋለች። እንግዲህ ብሩክም እንግዲህ ሞገስ እኮ ከሐኪም ቤት ከተጠየቅኩት ገንዘብ በላይ ጨምሮ ስለሚሰጠኝ ይህንን መኪናና ቤት ለሌላ ሰው ባሳየው ሞገስ የሚሰጠኝን ያክል ብር ሊያወጣልኝ አይችልም በማለት እንግዲህ ይነግራታል ማለት ነው። ቢሆንም መጠንቀቁ አይከፋም፣ ጥንቃቄ አድርግ እያለች እንግዲህ ነገሩን ይህ ነው ብላ ግልጽልጽ አድርጋ ባትነግረውም ሁሌም ማስጠንቀቂያዋን እንግዲህ እየሰጠችው ትገኛለች ቅድስት ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ ኤፍራታን እንግዲህ ማህሌት ኤፍራታ ላይ እየዛተችባት ላግኛት እያለች ነው። ኤፍራታም እንግዲህ ሰተት ብላ እንግዲህ ወደነ ማህሌት ቤት መታል። እናም እንግዲህ ቅድስት እንግዲህ በሩን ከፍታላት እንግዲህ ለኤፍራታ እንግዲህ ወደ ቤት ገብታለች። መግባቱንስ ግቢ በሚፈጠረው ነገር አያገባኝም ብላለች። ይህንንም ልትል የቻለችው ማህሌት እንግዲህ ኤፍራታ ላይ ስትዝትባት ስለሰማች እናም እንግዲህ የሚፈጠረውን ነገር አያገባኝም እያለች ቅድስትን በሩን ከፍታላታለች ለኤፍራታ። እንግዲህ ሳሎን ላይ ተገናኝተው ተፋጠዋል። አንቺ አታፍሪ መጣሽ ብላ እንግዲህ ጉዳዩን ጀምራላታለች ማህሌት ማለት ነው። ምን ይፈጠር ይሆን፣ ምን ታደርጋት ይሆን የሚለውን ደግሞ በቀጣይ ክፍል የምናይ ይሆናል ማለት ነው። ግን በጓደኛ መከዳት እጅጉን በጣም ያማል። ማጣትም እጅጉን በጣም ያንገበግባል። ሰው ላይ ክፉ ነገር ማሰብን በጣም መጥፎ እንደሆነ እንግዲህ እየተማርን እንገኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ይህ ድራማ እጅጉን በጣም አስተማሪና ተወዳጅ ነው። ተከታተሉት። ሁላችሁም like እና share በማድረግ አበረታቱን። Bye bye ለዛሬ።